ሁለተኛውን የዓለም ጦርነት እንደዚሁም ጭካኔ ስናስብ በሁላችንም አይምሮ ውስጥ የሚከሰት አንድ ግለሰብ አለ። እሱም ማነው? የቀድሞ የናዚ ፓርቲ መሪ የነበረው አዶልፍ ሂትለር ነው። አዶልፍ ሂትለር ከፖለቲካዊ እንቅስቃሴው እንደዚሁም በጭካኔ ከተሞሉ ተግባራቱ ውጪ ስለ ግል ሕይወቱ በተለይም ስለ ፍቅር ሕይወቱ ስንቶቻችን እናውቅ ይሆን? በዛሬው ፕሮግራሜ አጃይብ የምትሰኙበትንና ጉድ የምትሉትን የአዶልፍ ሂትለርን የፍቅር ሕይወት ታሪክ ይዤላችሁ ወደ እናንተ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆይታችሁ ይህን አስገራሚና የትም ያልሰማችሁትን ታሪክ እንድታደምጡ ስል በአክብሮት እጠይቃለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ሁላችሁም ይህን ቪዲዮ like አርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። በዓለም ላይ ያሉ በርካታ ማህበረሰቦች እንደሚያውቁት የአዶልፍ ሂትለር ብቸኛዋ የፍቅር አጋር ኢቫ ብራውን እንደሆነች ነው። እንደሚባለውና እንደሚነገረውም የአዶልፍ ሂትለር የፍቅር አጋር ኤቫ ብራውን ብቻ አልነበረችም። ሆኖም ሂትለር በወቅቱ የጀርመን ናዚ መሪ በነበረበት ጊዜ ስለ ፍቅር ሕይወቱ አንዳች ነገር እንዲወራ አይፈልግም ነበረ። ስለዚህም በዛን ጊዜ የነበሩ መገናኛ ብዙሃን ሁሉም የሚዘግቡት አዶልፍ ሂትለር የጀርመንና ጀርመን እንደነበርና እድሜውን በሙሉ ለሀገሩ ጀርመን ኖሮ የሚሞት ብቸኛው ጀግና እንደነበር ነው። እውነት ነው። አዶልፍ ሂትለር የፍቅር ሕይወቱ በምንም መንገድ ቢሆን ሾልኮ እንዲወጣበት አይፈልግም ነበረ። ከዛም በኋላ ግን የናዚ ፓርቲ ውድቀትን ተከትሎ እንደዚሁም የአዶልፍ ሂትለርን ህልፈት ተከትሎ በርካታ መረጃዎች በጽሁፍ መልክ እየወጡ ተነበዋል። ሂትለር የናዚ መሪ ሳይሆን በፊት በርካታ ሴቶች በፍቅሩ ወድቀው ነበረ። ሴቶች ይወዱት ነበረ። ማለትም በመልኩ ላይሆን ይችላል። በጀግንነቱና በ smart ነቱ ወይም በብልህነቱ ነበረ ሴቶች በጣም የሚወዱት። በዚያን ጊዜ በፍቅሩ ከወደቁት ልጃገረዶች መካከል ፎንና ፋንፈርድ የሚባሉ ሁለት ሴቶች ይገኙበታል። ነገር ግን የአዶልፍ የፍቅር ህይወት የሚጀምረው በዚህን ጊዜ አልነበረም። ሆፍማን የተባለ አንድ ታዋቂ ጸሐፊ ነበረ። ይህ ጸሐፊ በአንደኛው የዓለም ጦርነት ጊዜ አየር ወለድ ውስጥ ይሰራ ነበር። እናም በብዛት ታዋቂ የፖለቲካ ሰዎችን ይሰበስባቸው ነበር። ማለትም ቋሚ ፓርቲ እያዘጋጀ እዛ ላይ እንዲሳተፉ ያደርግ ነበረ። አዶልፍ ሂትለርም ሆፍማን የሚያዘጋጀውን ፓርቲ ያለማቋረጥ ይታደም ነበረ። በዚህን ጊዜ ነበረ ሄነሬቲ ሆፍማን የተባለችውን የዚህን ታዋቂ ግለሰብ ሴት ልጅ የተዋወቀው። ከዚህ በኋላ አዶልፍ ሂትለር በየጊዜው ቤታቸው መመላለስ አብዝቶ ነበረ። መመላለስ ብቻ አልነበረም። ከሄነሬቲ ጋር የነበራቸው ቅርበት እንደ ማንኛውም የሚዋደዱ ፍቅረኛማቾች ነበረ። በጣም ተጠጋግተው በፍቅር ነበር የሚያወሩት። እንደዚሁም ከቤታቸው በሚወጣ ጊዜ ተሸኘው ነበረ። በምትሸኘው ጊዜም እጁን ትከሻዋ ላይ ጣል አድርጎ እየተንሾካሾኩ ያወሩ ነበር። ሆኖም ይህ የፍቅር ግንኙነት ሊቀጥል አልቻለም። በምን ምክንያት እንደሆነ በማይታወቅ ሁኔታ ሄነሬቲ ሌላ ሰው አገባች። ምክንያቱ ግን ግልጽ አልነበረም። ሄነሬቲ በወቅቱ ያገባቸውም እዛው በናዚ ፓርቲ ውስጥ የወጣቶች መሪ የነበረውን ቮን ሽራክ የተባለውን ሰው ነበረ። በጣም የሚገርመው ነገር ከዚህ ሰው ጋር ጋብቻ በምትፈጽም ጊዜ ሂትለር ጋብቻው ላይ ተገኝቶ ነበረ። እንዳልኳችሁ ግን ተስማምተው ያደረጉት ይሁን ወይ በቤተሰቦቿ ጫና ይሁን ሌላ ሰው ያገባችው ግልጽ የሆነ ነገር አልነበረውም። በዚህ የሂትለር የፍቅር ህይወት መቋረጥ ጉዳይ የተለያዩ መላምቶች ተሰጥተዋል። ምናልባትም በእድሜያቸው የተነሳ ይሆናል ተብሏል። ምክንያቱም ሂትለር በዚያን ጊዜ ወደ ጎልማሳነት እየተጠጋ ነበር። እሷ ደግሞ የ20 ዓመት ኮረዳ ነበረች። ስለዚህም ያ የእድሜ ልዩነት እናትና አባቷን ወይም ቤተሰቦቿን ከሱ እንድትርቅ ሊያስገድዳቸው ችሏል። ወይም ደግሞ ሂትለር ያሰበውንና የሚመኘውን ለመፈጸም በሚያደርገው ሩጫ አማካኝነት ለልጃችን አይሆንም ብለው ነው ያለያዩት የሚል ነገር አለ። እሺ፣ ወደ ቀጣዩ እንሂድ። በቀጣይ በአዶልፍ ሂትለር የፍቅር ህይወት ውስጥ የገባችው ሴት ማን ናት? ይህች ሴት ማሪያ ሪልተር ትባላለች። ስለ ማሪያና ስለ አዶልፍ ሂትለር ብዙ መረጃዎች አልወጡ። እሺ፣ ብዙ መረጃዎች ካልወጡ እንዴት ይህንን ልናውቅ እንችላለን? አሁን እራሷ ማሪያ በጻፈችው እውነተኛ ታሪኳ ላይ ነው።
የዚህን ታሪክ እውነተኝነትና እንደዚሁም የሁለቱን የፍቅር ግንኙነት ለማረጋገጥ ፓውላ የተባለች የአዶልፍ ሂትለር እህት ምስክርነቷን ሰጥታለች። ምክንያቱም ማሪያ ከሂትለር ጋር የነበራትን የፍቅር ግንኙነት በመጻፍ የመጀመሪያዋ ሴት ነበረችና ነው። እንደነገርኳችሁ የአዶልፍ ሂትለር የፍቅር ታሪክ ተዳፍኖና ምንም አይነት ፍንጭ ሳይሰማ የኖረ ጉዳይ ነው። እሺ፣ ከማሪያ ጋር የነበረው ግንኙነት ምን ላይ ደረሰ? ማሪያና ሂትለር የተዋወቁት ማሪያ አባቷ አነስ ያለ ሱቅ ነበረው። እዛ ውስጥ ትሸጥ ነበረ። በዚህን ጊዜ ነበር ከአዶልፍ ሂትለር ጋር የተዋወቀችው። እድሜዋም 16 ዓመት ነበር። ለመጀመሪያ ጊዜ እንደተዋወቁ ነበር አዶልፍ ሂትለር መቀራረብ የጀመረው። ማለትም ያው ማሽኮርመም ነው የሚባለው፣ ጉንተላ አይነት ነገር የጀመረው። ማሪያ ግን አልፈልግም ዞር በልልኝ ነበር ያለችው። አሳመናት፣ ግንኙነቱም ተጀመረ። ነገር ግን አዶልፍ ሂትለር ለማሪያ ሲላት የነበረው ምንድን ነው? እኔ አላገባሽም፣ ነገር ግን በድብቅ ቅምጥ ነው የሚባለው፣ እንደ ቅምጥ የምትሆኝልኝ ከሆነ ከአንቺ ጋር አብሬሽ እስከ እድሜ መጨረሻ ለመኖር ምንም ችግር የለብኝም። የማያገባበት ምክንያት ምንድን ነው? ለሕዝቡና ለሀገሩ ሲል ነው። ምክንያቱም እንደሚታወቀው ጀርመን ዓለምን ሁሉ የምትቆጣጠር ሀገር እንድትሆን ነው የሚፈልገው አዶልፍ ሂትለር። ስለዚህ ይህን ከባድ ዓላማውንና ውጥኑን የሚያደናቅፍበት ነገር በፍጹም አይፈልግም ነበር እንጂ ማሪያን በጣም ነበር የወደዳት። ምክንያቱም ቢጫ ነበረች፣ ጸጉሯ ቢጫ ነበር ታውቃላችሁ። አዶልፍ ሂትለር ደግሞ ቢጫ ይወዳል። ለዚህም ይመስለኛል በተጨማሪ ዘረኝነትም ሲነሳ የአዶልፍ ሂትለር ስምም አብሮ ይነሳል፣ ቅድም ካልኳችሁ ነገሮች በተጨማሪ ማለት ነው። ስለዚህም ማሪያ ደግሞ ቢጫ ነበረች፣ በቃ ትክክለኛዋ original ጀርመናዊት ማለት ነው። ስለዚህ ይሄ ነገር በጣም ተመችቶት ነበር። ምንድን ያላት? ሚስቴ ብትሆኝና አንቺን የመሳሰሉ ቆንጆ ልጆች ብወልድ ምኞቴ ነበር። ነገር ግን ለሕዝቤና ለሀገሬ እንደዚሁም ለቆምኩበት ዓላማ ስል ላገባሽ አልችልም። በሚስጥር ግን ግንኙነታችንን መቀጠል እንችላለን ነበር ያላት። ነገር ግን እንኳን የ16 ዓመት ኮረዳ ቀርቶ በማንኛውም እድሜ ያለች ሴት ብትሆን ከአንድ ወንድ ጋር እንደዚህ አይነቱን ግንኙነት አትፈልገውም። በቃ ከሆነ እንዲያገባት ነበር የምትፈልገው። በዚህም የተነሳ ነበር አዶልፍ ሂትለር ለዓላማውና ለግቡ እንደዚሁም ለፖለቲካዊ ዓላማው ሲሯሯጥ ከማሪያ ቀስ በቀስ መራቅ የጀመረው። በዚህ ጊዜ ማሪያ ከባድ ጭንቀት ውስጥ ገባች። ጭንቀት ውስጥ ገብታም አላቆመችም። ራሷን ለማጥፋትም ሞክራ ነበረ። ራሷን ለማጥፋት ያደረገችው ሙከራም ከሸፈ። ከዛም ህይወት ይቀጥላል ብላ ራሷን አሳምና ይመስላል ሌላ ሰው አገባች። ሌላ ሰው ካገባች በኋላ ግን በ1931 ዓመተ ምህረት ካገባችው ባሏ ጋር ተለያየች። ማሪያ በ1931 ዓመተ ምህረት ከባሏ ጋር ለመፋታት ባለች ጊዜ ሂትለር ነበር የረዳት ከባሏ እንድትለያይ። በሂትለር palace ውስጥ ተገኝታ አንድ ሌሊትም ከሂትለር ጋር አብራ እንዳሳለፈች ተዘግቧል። ሆኖም ሂትለር አሁንም ሲጠይቃት የነበረው በድብቅ ቅምጡ ሆና የፍቅር ግንኙነታቸውን ማንም ሳያውቅ በድብቅ እንዲቀጥል ነበር። እሷ ደግሞ መጋባት ነበር የምትፈልገው። አሁንም ለሁለተኛ ጊዜ ይህ ግንኙነት ተቋረጠና ማሪያ በዛው በናዚ ፓርቲ ውስጥ አንድ የኃላፊነት ቦታ ላይ ያለ ጄኔራል አገባች። ከዛም ይህ ጄኔራል በ1938 ዓመተ ምህረት ከዚህ ዓለም በሞት ይለያል። በዚህን ጊዜ ነበር ማሪያ 100 የሚሆኑ ቀይ አበባዎችን ለሂትለር የላከችለት። ይህ እንግዲህ የማሪያና የሂትለር የመጨረሻው ግንኙነታቸው እንደሆነ ነው የተዘገበው። ከዛም በኋላ አዶልፍ ሂትለር ሀሳቡና ውጥኑን ለማሳካት የፖለቲካ እንቅስቃሴውና ሩጫውን አጠናክሮ ቀጠለ። አዶልፍ ሂትለር የናዚ ፓርቲ አማካሪና ዋነኛው መሪ በሆነ ጊዜ ጊሊ ራውበር የተባለች ሴት በሕይወቱ ገባች። ጊሊ ራውበር ማናት? ራውበርና ኤርበርት የተባሉ ጸሐፊዎች የአዶልፍ ሂትለርን የህይወት ታሪክ በመጽሐፍ አሳትመው ለአንባቢያን አቅርበዋል። እነዚህ ጸሐፊዎች በመጽሐፋቸው ላይ እንዳረጋገጡት ከሆነ አዶልፍ ሂትለር ከትዳር ውጭ የምትወለድ አንድ እህት ነበረችው። ማለትም የአባቱ ልጅ ሆና ነገር ግን አባቱ ከእናቱ ወይም ከትክክለኛ ትዳሩ የማይወልዳትና ከውጭ የምትወለድ እህቱ ነበረች። ይህቺ የአዶልፍ ሂትለር እህት ቤርግሆፍ የተባለውን palace ተረክባ እዛ ውስጥ ነበረ የምትኖረው።
አንጄላ ሮቤር የተባለችው ይህቺ የሂትለር እህት ሁለት ሴት ልጆች ነበሯት። አልፍሬዳና ጊሊ ይባላሉ። ጊሊ የተወለደችው በ1908 ዓመተ ምህረት ነው። ጊሊ ሌንስ የተባለ አካባቢ ነበር የምትማረው። ከዕለታት አንድ ቀን ሌንስ ከተባለው አካባቢ ማዮኒክ ወደ ተባለው አካባቢ የትምህርት ቤት ጉዞ ያደርጋሉ። እዛ ነበረ አጎቷ ሂትለርን የተዋወቀችው። እዚህ ጋር አስምሩልኝ፣ አጎቷ። ከዛስ በኋላ ግንኙነታቸው እንዴት ሆነ? ጊሊ ሰውነቷ ትንሽ ወፈር ቢልም ጸጉሯ እንደዚሁም አይኗ ልክ ሂትለር እንደሚወደው ቢጫ ሴት ነበረች። እናም ጊሊ የሙዚቃና የተለያዩ የ art ፍላጎቶች ነበሯት። በዚህን ጊዜ ነበረ አጎቷ ሂትለር ወደ ሚዮኒክ መጥታ ሙዚቃ እንድትማር ሁኔታዎችን ያመቻቸላት። እዛ እንድትማር ሁኔታዎችን ማመቻቸት ብቻ ሳይሆን እዛው በመኖሪያው አካባቢ ነበረ አፓርታማ ውስጥ ያስቀመጣት። በዚህን ጊዜ ነበር ጥርጣሬዎችና የተለያዩ ወሬዎች በአካባቢያቸው መናፈስ የጀመረው። የዛን ጊዜ እንደተባለው ከሆነ አዶልፍ ሂትለር ይህች ልጅ አባታዊ ወይም አጎታዊ የሆነ ፍቅር ሳይሆን ሲሰጣት የነበረ ወይም የሚወዳት፣ በተቃራኒው በሌላ መንገድ ያመራ ግንኙነት ነበር ግንኙነታቸው ነው የተባለው። እስቲ መጨረሻቸውን አብረን እንየው። ስለ ጊሊ ጸባይ የተጻፈው ነገር ምንድን ነው? ይህች ልጅ በጣም smart ወይም ብልህ አደለችም፣ ነገር ግን ሞኝም አደለችም ነው የተባለው። ከዛም ሲያልፍ ደግሞ በጣም ግዴለሽ እንደሆነች፣ ማለትም free የሆነች ለምንም ነገር የማትጨነቅ ልጅ እንደነበረች ነው። በዚህ ሁኔታ የቀጠለው የጊሊና የአጎቷ አዶልፍ ሂትለር ግንኙነት እንደተረጋገጠ ወይም እንደተጻፈው ከሆነ አዶልፍ ሂትለር ከጊሊ ጋር የሚያሳልፈው ጊዜ በሕይወቱ ከሚያስደስቱት ጊዜዎች መካከል ነበረ። ብዙ ጊዜውን ማለትም ከስራው ከሩጫው በተጨማሪ በሚስጥር ከጊሊ ጋር አብረው ያሳልፉ ነበረ። እጅግ ደስተኛ የሆነ ጊዜ ነበራቸው። ሞኝ ባትሆንም ነገር ግን ብልህነት ወይም ብልጠት የላትም ነበር የሚለው ንግግር እዚህ ላይ አስመስክራለች። ምክንያቱም ከአጎቷ ከአዶልፍ ሂትለር ሹፌር ጋር በድብቅ የፍቅር ግንኙነት ነበር የጀመረችው። የድብቅ ግንኙነት መጀመርም ብቻ ሳይሆን በድብቅ ቃል ኪዳን ነበር ያሰረችው። ሂትለር ይህን በሰማ ጊዜ ምን የሚሆን ይመስላችኋል? ያው እንደምትገምቱት ነው። እጅግ ነበረ የተናደደው። ነገር ግን የእህቱን ልጅ ጊሊን ወይም በጣም የሚወዳትን ልበል የሚያፈቅራትን ብቻ እሷን መጉዳት ስለማይፈልግ ሹፌሩን ነበረ ከአካባቢው ያራቀው። ምክንያቱም ያለውን ሚስጥር ሁሉ እንዳያውቅና ገበናውም እንዳይወጣበት ሹፌሩን አካባቢው ላይ ከሚገኘው ሰውና ከራሱም አርቆ ወደ ሩቅ ቦታ ነበረ የወሰደው። የሹፌር ስሙ ሞሪስ ይባል ነበር። እንደውም ሳይገደል ወይም ሕይወቱ ላይ አደጋ ሳይደርስበት ከአካባቢው በሰላም መራቁ ራሱ እድለኝነቱን ያመለክታል። ሂትለርም እሱን ማራቅ ብቻ ሳይሆን ጊሊንም በጣም ነበረ ያስጠነቀቃትና የተቆጣት። ነገር ግን ይህች ልጅ አርፋ አልተቀመጠችም ነበረ። አሁንም በድብቅ ከአንድ ሰዓሊ ጋር ከእንደገናም የና ከሚገኝ አንድ ድምፃዊ ጋር ያልተዋወቀችው አይነት ሰው አልነበረም። እንደተጻፈው ከሆነ ጊሊ በወቅቱ በጣም ልጅ ስለነበረች የአጎቷ ፍቅር ወይም ደግሞ አዶልፍ ሂትለር ሲሰጣት የነበረው ፍቅር አልበቃትም ነበር። ይህ ብቻ ሳይሆን ከአጎቷ ጋር ያለው ግንኙነት ሄዶ ሄዶ መጨረሻው ምን ሊሆን እንደሚችል ራሱ ማወቅ ወይም መገመት በጣም ከባድ ስለሆነባት ነው የሚሉም ሀሳቦች ተሰንዝረዋል። 9 መኝታ ቤቶች አሉት በሚባለው መኖሪያ ቤት ውስጥ ነበረ ሂትለር ጊሊን አምጥቶ ማኖር የጀመረው። ከዛም ለመጨረሻ ጊዜ የተገናኙት ወይም ያወሩት በ September 17 1931 ዓመተ ምህረት ነበረ። በዚህን ጊዜ ምን እንደተነጋገሩ አይታወቅም። ብቻ የሆነ ንግግር ነበረ በመሃላቸው። እናም አጎት ሂትለር ወደ ኖቬምበርግ ስብሰባ ስለነበረው ተነስቶ ይሄዳል። በዚያን ጊዜ ያዩት ሰዎች እንደመሰከሩት ምንም አይነት የስሜትም ሆነ የፊት ለውጥ እንደሌለውና normal እንደነበር ነው። ከዛም በማግስቱ ስብሰባውን አጠናቆ ወደ መኪናው እየገባ ባለበት ጊዜ ነበረ በዛው በሆቴሉ በር ላይ አንድ ተላላኪ መጥቶ ሆቴል ውስጥ የተቀመጠለት መልእክት እንዳለው የነገረው። ከዛም አዶልፍ ሂትለር ወደ ሆቴሉ ውስጥ ሲገባ ሩዶልፍ ወደ ተባለው ግለሰብ እንዲደውልለት የተቀመጠ መልእክት ነበረ። ከዛም ሩዶልፍ ወደ ተባለው ግለሰብ በቀጥታ ሲደውል በጣም በተጨናነቀና ሐዘን በተቀላቀለበት ድምፅ የነገረው ነገር ጊሊ ራሷን እንዳጠፋች ነበረ።
በዚህን ጊዜ አዶልፍ ሂትለር ላይ ሊፈጠር የሚችለውን ስሜት ለእናንተ አልነግራችሁም። በጣም ነበር የደነገጠው። እንዴት ነው የሞተችው? ስመጣ እኮ አግኝቻታለሁኝ በማለት ነበር የጠየቀው። ነገር ግን ራሷን እንዳጠፋች ነበረ የተነገረው። ከዛም ሂትለር አብረውት ላሉት ተሰብሳቢዎች የእህቱ ልጅ ራሷን ስላጠፋች ወደ ሚዩኒክ መመለስ እንዳለበት ተናግሮ ወደዛው ሲበር ሄደ። እቤት በደረሰ ጊዜም ፖሊሶች ነበሩ፣ ሰራተኞች፣ የቤቱ ኃላፊዎች፣ የተለያዩ እዛው ሂትለር ቤት ሲያገለግሉ የነበሩ ሰራተኞች ትርምስ ፈጥረው ነበረ። ፖሊሶችም ምርመራ እያካሄዱ ነበር የደረሰው። እንደሚገምተውም ፖሊሶች ቤት ውስጥ ካሉ ሰራተኞች ጋር ምርመራ ወይም ደግሞ የቃል ጥያቄ ያቀረቡ እንጂ ሂትለርንማ እንዴት ነው የሚቀርቡት? አስቡት እስቲ፣ የናዚ ዋና መሪ እኮ ነው ይህ ሰው። ስለዚህም የእህትህ ልጅ እንዴት ሞተች ተብሎ ከሱ ጋር ማንም ሰው ጥያቄና መልስ ለማድረግ የደፈረ አልነበረም። በዚህ ጉዳይ ዋና የተባለችውና ቃሏን ስትሰጥ የነበረችው ቪንተር የተባለችው የሂትለር አሳዳጊ ሴት ነበረች። ይህች ሴት እንደተናገረችው ከሆነ ጊሊ በዕለቱ በጣም ደስተኛ እንደነበረች፣ እንደዚሁም ለጓደኛዋ ደብዳቤ ስትጽፍ እንደነበር፣ በፊት በምትማርበት አካባቢ ለነበረች ጓደኛዋ ደብዳቤ እንደጻፈችና እንደዚሁም ለሚስ ቪንተር ይህን ፖስታ ወደ ፖስታ ሳጥን ውስጥ ክተችልኝ ብላ እንደሰጠቻትና በጣም ከሚገመተው በላይ ደስተኛ እንደነበረች ነው ቃሏን ለፖሊስ የሰጠችው። አንድ በቤት ውስጥ የምትሰራ ሌላ ሰራተኛም እንደመሰከረችው ከሆነ በመጨረሻው የሌሊቱ ክፍል አንድ የጥይት ድምፅ ወይም የሽጉጥ ድምፅ እንደሰማች፣ ነገር ግን ቤታቸው ውስጥ እንዳልመሰላት መስክራለች። ከዛም ሂትለር ሮዶልፍ የተባለውን ሰው ይዞ ነበረ ወደዚህ ክፍል ውስጥ የገባው። ማንም ሰው ወደዚህ ክፍል እንዳይገባና ከዚህም እንዲርቁ ነበረ ያዘዛቸው። ሮዶልፍ የተባለው ግለሰብ ለሂትለር እንዳስረዳው ከሆነ ሰራተኞቹ ጊሊ ራሷ ላይ ሽጉጥ እንደተኮሰች ከተረዱ በኋላ ነበረ ሮዶልፍ ለተባለው ሰው የደወሉለት። ይህንን ሽጉጥም የሰጣት ራሱ አጎቷ ሂትለር ነበረ። እናም ሮዶልፍ በቦታው እንደደረስን በደረቷ ላይ ተኩሳ እያጣጣረች እንደነበር፣ ነገር ግን ሕይወቷ እንዳልጠፋ ወይም ነፍሷ እንዳልወጣች ነበረ ለሂትለር ሲያብራራለት የነበረው። ሂትለርም ብዙ ታመመች ወይም ብዙ ተሰቃየች ነበር ያለው። ሮዶልፍም እንደተናገረው ከሆነ ለ10 ሰዓታት ያክል እንዳልሞተችና ዶክተሮች ሕክምና ሲያደርጉላት ወይም ደግሞ እየተረባረቡ እንዳቆዩት፣ ከዛ በኋላ ግን ማዳን እንዳልቻሉ፣ ነገር ግን ከባድ ስቃይ ውስጥ እንደነበረች ነበረ ለሂትለር የገለጸለት። አዶልፍ ሂትለር ወደዛ ስብሰባ ቦታ ከመሄዱ በፊት ምን ተነጋግረው እንደነበር በግልጽ የታወቀ ነገር የለም። በቀብሯ ዕለትም የጊሊ እናት ወይም የአዶልፍ ሂትለር እህት ምን ሆነ ይመስልሃል ልጄ ሕይወቷን ያጠፋችው ብላ ሂትለርን እንደጠየቀችውና እሱም ለእህቱ የሰጣት መልስ ተይው፣ ሁላችንም በእሷ መጥፋት ኃላፊነት አለብን የሚል መልስ እንደሰጣትም ተናግሯል። ከዛም በኋላ የተለያዩ መረጃዎች አፈትልከው እንደወጡት ከሆነ ጊሊ እርጉዝ እንደነበረች ነው። ከተቀበረች በኋላም አዶልፍ ሂትለር ማንም ሰው ወደ መኝታ ቤቷ ዝር እንዳይል ሁሉንም ከልክሎ ነበረ። እናም አዶልፍ ሂትለር በጊሊ ሞት በጣም ልቡ እንደተሰበረ ነበረ። ደጋግሞ ሲናገርም የነበረው ከድርጊቱም መረዳት እንደተቻለው አንድ ጊዜ ጊሊ የተሳለችውን ስዕል አይቶም ስቅስቅ ብሎ እንዳለቀሰ ተነግሯል። የጊሊ ተጽዕኖ በአዶልፍ ሂትለር ላይ ከፍተኛ እንደነበር ነው። ይህን ተጽዕኖ ድጋሚ በአዶልፍ ሂትለር ውስጥ እንዲዘራ ያደረገችው ሴት ማናት? ይህች ሴት ኤቫ ብራውን ትባላለች። የተወለደችው በ1912 ዓመተ ምህረት ነው። ኤቫ ብራውን ሚዩኒክ በተባለው አካባቢ ተወልዳ ያደገች ልጅ ስትሆን የቤተሰቧም ቁጥር ከሷ ሌላ ሁለት እህቶች አሏት። እናትና አባቷ ከፍተኛ የሚባል የኑሮ ደረጃ ላይ ያሉ አልነበሩ፣ መካከለኛ የሚባሉ ናቸው። ነገር ግን በዛን ወቅት በኢኮኖሚም በማህበረሰባዊም በጣም ከፍተኛ ችግር በነበረበት ጊዜ እነዚህ ወላጆች ለልጆቻቸው የሚያስፈልጋቸውን ነገር ሁሉ አድርገው አንድ ነገር ሳይጎልባቸው ነበረ ያሳደጓቸው። ስለዚህም ኤቫ ሕፃንነቷን በምቾትና በደስታ ያሳለፈች ልጅ ነበረች። እናም ኤቫ እንደ ማንኛውም በወቅቱ እንደነበሩ ልጃገረዶች ሁሉ ሂትለርን ትወደው ነበረ። እንደነገርኳችሁ ሂትለርን በቆራጥነቱ እንደዚሁም በብልህነቱ በርካታ ልጃገረዶች ይማረኩበታል። ኤቫም ከነዛ ውስጥ አንዷ ነበረች። ባለችበት ቦታ ሁሉ የሂትለር ፎቶ እንደዚሁም ስለሱ የተጻፉ ጋዜጦችን አታጣም ነበረ። መሳቢያዋን ስትከፍቱት የሂትለርን ፎቶ ወይም ስለሱ የተጻፉ ጽሁፎችን አለማግኘት አትችሉም። በዚህ ደረጃ በጣም ትወደውና ትመኘው ነበር። እናም ኤቫ ሁልጊዜ ከትምህርት ቤት ስትመጣ ትቆይ ነበር። ለምንድን ነው የምትቆየው? የተለያዩ ለሂትለር ድጋፍ የሚያደርጉ ሰላማዊ ሰልፎች ላይ ሁሉ ትገኝ ነበረ። አንድ ቀን ቀርታ አታውቅም። በዚህም የተነሳ ከእናትና ከአባቷ ጋር ቤት ውስጥ ጦርነት ነበረ። ምክንያቱም check አታረጋቸው፣ አትሰማቸውም ነበር ሲጀመር። ለኢቫ ዋነኛው ነገር የሂትለርን አዳዲስ ዜናዎች ወይም ደግሞ የት ቦታ ሰላማዊ ሰልፍ ይደረጋል የሚለውን ነገር ሁሉ በየቀኑ እየተከታተለች እዛ ቦታ ላይ መገኘት ነበረ። በዚህ ሁኔታ ላይ እንዳለ ነበር አዶልፍ ሂትለር ባልተሳካው የመፈንቅለ መንግስት ሙከራ አማካኝነት ወደ እስር ቤት የገባው። በዚህን ጊዜ ኢቫ ከተለያዩ ወንዶች ጋር ወጥታ ማደር ነበር የጀመረችው። እናትና አባቷ ከመጀመሪያው በምታደርገው ነገር ፈቃደኛ ባይሆኑም ነገር ግን ልጃቸው ልትመለስ አልቻለችም። አዶልፍ ሂትለር እስር ቤት በገባ ጊዜ የናዚ ስምም ይሁን አርማ ወሬው ቀዝቅዞ ነበረ። በዚህም የተነሳ ነው ኢቫ እንደፈለገች መፈንጨት የጀመረችው። የተለያዩ ወላጆች ሴት ልጆቻቸው ከኢቫ ጋር እንዳይሆኑ ነበረ የሚመክሩት። ነገር ግን እሷ ግድ የላትም ነበረ። ማድረግ የምትፈልገውን ሁሉ ከማድረግ አትመለስም ነበረ። ሁለቱ እህቶቿን በምታደርገው ነገር ሁሉ ይረዷት ነበረ። ይህ ብቻም አልነበረም። አንዳንድ ኢቫ እህቶቿንም ይዛ እየወጣች ታድር ነበር። ምክንያቱም እነሱ እንደ መሸፈኛነት ነበረ የምትጠቀምባቸው። ከዛም ጊዜው ደረሰና ሂትለር ከእስር ተፈታ። በዚህን ጊዜ የናዚ አርማና ስም መልሶ ደመቀ። ከዚህ ውጭም ኤቫ የሙዚቃና የዳንስ አፍቃሪ ነበረች። ይህንንም ትለማመድ ወይም ትማር ነበረ። በዚህን ጊዜ ነበር ኤቫ የጓደኛዋ የሄነሪት አባት የሆነውን ሆፍማን የተባለውን ሰው የተዋወቀችው። ሆፍማን የሂትለር የቅርብ ጓደኛው ሲሆን የመጀመሪያው የዓለም ጦርነት ጊዜም በአየር ወለድ ውስጥ ይሰራ የነበረ ሰው ነበረ። በዚህም የተነሳ ነበር ጓደኛዋ ሄነሪት ከአባቷ ሆፍማን ጋር ያስተዋወቀቻት። ሆፍማንም የተለያዩ የልብስ ስፌት ሱቆች ስለነበሩት በአንዱ ውስጥ ኢቫን ይቀጥራታል። ኢቫም አዘውትራ የአዶልፍ ሂትለርን ፎቶ እንደምትመለከትና ስለሱ የሚዘገቡትን ዜናዎች እንደምትከታተል ሆፍማን ያጤናል። ከዛም ምንድን ያላት፣ አለቃችንን ትወጂዋለሽ እንዴ ላስተዋውቅሽ፣ እዚህ እኮ ይመጣል ነበር ያላት። በዚህን ጊዜ ኤቫ አላመነችም ነበረ። በጣም ነበር የተደሰተችው። አዎ ባክህን አስተዋውቀኝ፣ በጣም ነው የምወደው ብላ ትመልስለታለች። እንደተጠበቀውም ከዕለታት አንድ ቀን ኤቫ አዶልፍ ሂትለርን ትተዋወቀዋለች። በዚህ ትውውቃቸው ወቅት ምን እንዳወሩ ቃል በቃል የተዘገበ ነገር ባይኖርም ነገር ግን እርግጠኛ የሆነው ነገር አዶልፍ ሂትለር ኤቫን እንዳያት ነበረ የወደዳት። ምክንያቱም የሞተችው የእህቱን ልጅ ጊሊን ትመስላለች በሚል ነበረ። እናም በጣም ተግባቡ። አብረውም የተለያዩ ጊዜያትን ያሳልፉ ነበር። በዚህን ጊዜ የኤቫ ወላጆች ይህን ነገር ፈጽሞ አልተቀበሉትም፣ አልወደዱትም ነበረ። ምክንያቱም ልጃቸው ከአዶልፍ ሂትለር ጋር የጀመረችው ግንኙነት እውነት ይሆናል ብለው አልገመቱም ነበረ። ብዙ ልጃገረዶች አዶልፍ ሂትለርን እንደሚወዱት እንደዚሁም የተለያዩ ታዋቂ ሰዎች እንደሚወዱ ሁሉ ከዛ የዘለለ ነገር ነው ብለው አላሰቡም ነበረ። ነገር ግን ከእለት ወደ ዕለት የአዶልፍና የኢቫ ግንኙነት እጅግ እየጠበቀ ነበር። ሚዩኒክ በሚገኘው የአዶልፍ ሂትለር አፓርታማ ውስጥ እየተገናኙም ጊዜያቶችን ማሳለፍ ጀመሩ። እዛ በምታድር ጊዜም እህቷን ይዛት ነበር የምትሄደው፣ ምክንያቱም ነገሩን ለመሸፈን ስትል። በዚህ አይነት መልክ ነበር ግንኙነታቸው ስር እየሰደደ የመጣው። በ1933 ዓመተ ምህረት አዶልፍ ሂትለር መሪነቱ ሙሉ ለሙሉ በተቆጣጠረ ጊዜ ነበረ። በዚህን ወቅት ነበር ከዕለታት አንድ ቀን የኢቫ ወላጆች ላምባ ከምትባል ጠባብ ከተማ የሄዱት። ይህችን ትንሽዬ ከተማ እያቋረጡ በነበረበት ጊዜ ነበር ያልጠበቁትን ነገር የተመለከቱት። እናም ላምባክ ሆቴል ጋር አንድ ማርቼዲስ መኪና ትቆማለች። ከዚህ ማርቼዲስ መኪና ውስጥ ግን የወረደችው ኢቫ ልጃቸው ነበረች። እናት አይኗን ማመን ይሳናታል። ሄዳ ልጇን ታስቆማታለች። ከየት ነው የመጣሽው? እንዴት እዚህ ልትገኝ ቻልሽ? ነበር ያለቻት። ኢቫም ለእናቷ ምንድን ነው ያለቻት? የመጣሁት ከበርጎፍ palace ነው ነበር ያለቻት። ይህ palace የሂትለር palace ነበረ።
ከዛም ኤቫ እናቷን ጥላ ወደ ሆቴል ውስጥ ነበር የዘለቀችው። ብዙም ሳይቆይ ሂትለር በሌላ መኪና ይመጣና ወርዶ ወደ ሆቴሉ ሊገባ ሲል በዚህን ጊዜ የኤቫ አባት ራሱን መቆጣጠር ይሳነዋል። ከዛም ቀጥታ ወደ ሂትለር ሄዶ የኤቫ አባት ነኝ ነበር ያለው። ሂትለርም ኮስተር ብሎ ሚስትህ የታለች ነበር ያለው። ከዛም አባት ሚስቱን ይዞ ቀረበ። ወደ ሆቴል ውስጥ ነበር ይዟቸው የገባው። ሁሉም ሰው የገመተው ነገር እነዚህ ወላጆች ሂትለርን ተከትለውት የገቡት ስለ ልጃቸው ሊነጋገሩ ነው በማለት ነበር። ነገር ግን ከሂትለር ጋር ወደ ሆቴል ውስጥ ከገቡ በኋላ ሻይ አዘዘላቸው። ቁጭ ብለው እየጠጡ አንድ የልጃቸውን ስም ማንሳት አልቻሉም ነበረ። አስቡት፣ የተቀመጡት ከሂትለር አጠገብ ነው። ሂትለር ማለት ደግሞ ያው ሂትለር ነው። ማንም ሰው ሊያናግረው ቀና ብሎም ሊያየው የሚችል ሰው አይደለም። ስለዚህም እነዚህ ወላጆች አፌን በዳቦ ብለው ምንም የልጃቸውን ስም ሳያነሱ ሻያቸውን ጠጥተው እንደዚሁም ተፈጥሮን አድንቀው ነበረ ከሆቴሉ ወጥተው የሄዱት። እናም ኢቫና ሂትለር በድብቅ ግንኙነታቸውን ቀጠሉ። እዛው ሙኒክ ባለው አፓርታማ ነበረ የሚገናኙት። እናም ያስተዋውቃቸው ሰው ሆፍማን እስከ ባለቤቱ እንደዚሁም እህቷ ግሪቲ ለዚህ ድብቅ ግንኙነታቸው ትልቅ አስተዋጽኦ አድርገው ነበረ። ማለትም በጣም ይረዷቸው ነበረ። የማይካደው ነገር ሂትለርም ኢቫን በጣም ይወዳት ነበረ። የተለያዩ ስጦታዎችን ነበረ የሚገዛላት። እሷም ለሱ ያላት ፍቅር የተለየ ነበረ። በሚገርም ሁኔታ እሱ የማይፈልገውን ነገር ፈጽሞ አታደርግም ነበረ። ሊፕስቲክ እንኳን ሂትለር ካልወደደው ወስዳ ቆሻሻ ውስጥ ነበር የምትጨምረው። እንደዚሁም መጠጥ አብዝታ መጠጣት፣ የተለያዩ አመሎቿን ለሂትለር ስትል እርግፍ አድርጋ ትታ ነበረ። በዚህ ሁኔታ እየቀጠሉ እያሉ ነበረ ኤቫ የጀርመን ሀብታም ሴቶች የሚለብሷቸው ልብሶች፣ የሚጠቀሟቸውን ሽቶዎች፣ የተለያዩ style ኣቸውን ከነሱ መውሰድ የጀመረችው። በሚገርም ሁኔታ ሂትለርን ለማስደሰት የማትሄድበት ርቀት አልነበረም። እነዚህ አንድ ሁለት ሴቶች ብቻ ሳይሆኑ ከዚህም በላይ የተለያዩ ሴቶች በሂትለር ሕይወት ውስጥ ገብተው ነበረ። በመጨረሻም ክርስቲያን ክሊንተል የተባለችውና በስራዋም ነርስ የሆነችው ሴት ነበረች ከአዶልፍ ሂትለር ጋር የፍቅር ግንኙነት ጀምራ የነበረችው። ይህችን ሴት ሂትለር በአጋጣሚ ነበር ያገኛት። ነገር ግን እንዳያት የሞተችው የእህቱን ልጅ ጊሊን ትመስላለች ብሎ ነበረ በጣም የወደዳት። ከዛም በማግስቱ ወደ ፓላሱ መጥታ ምሳ አብረው እንዲበሉ ነበረ ጥያቄ ያቀረበላት። የሚገርመው ነገር ግን ይህች ሴት ባለትዳር ነበረች። ባለትዳር መሆኗ አይደለም የሚያስገርመው፣ ባሏ የናዚ ተዋጊ ነበረ። ቦርሳ በተባለ ቦታም ጉዳት ላይ ነበረ። በተቃዋሚ ኃይሎች ተመቶ ቁስሉን እያስታመመ ሆስፒታል ተኝቶ ነበረ። ነገር ግን ይህች ሴት የሂትለርን ግብዣ ተቀብላ ወደ ፓላስ ከገባች በኋላ መውጣት አልቻለችም ነበር። ማለትም ሂትለር ወዷት ነበር። የተወሰነ ቀንም አብራው እንድታሳልፍ በዛው በፓላስ ውስጥ ፈልጎ ነበረ። እናም ይህች ሴት ለአጭር ጊዜም ቢሆን አብራው ከሂትለር ጋር አንድ ቀን ሁለት ቀን አሳልፋ ነበር። ነገር ግን ኢቫ ዝም የምትል አልነበረችም። ምክንያቱም ኢቫ ሂትለርን የግሏ እና የራሷ አርጋ ብቻ የምታይ ሴት ነበረች። ስለዚህም ኢቫ ምንድን ነው ያደረገችው? የናዚ ክፍለ ጦር ከሚሰሩት ጓደኞቿ ጋር ተባብራ የዚህችን ነርስ ባል ካለበት ወደ ሩቅ ቦታ እንዲያዛውሩት ነበረ ያደረገችው። እዛም በሄደ ጊዜ የዚህች ሴት ባል ይሞታል። በዚህን ጊዜ ነበር ይህች ሴት የባሏ ሞት በጣም ልቧን ስለሰበረው ወደ ስዊዘርላንድ ያቀናችው። ኢቫም ያሰበችው ተሳካላት። ያለምንም ጸብና አምባጓሮ ይህችን ሴት ከገባችበት የሂትለር ግንኙነት ወይም ፍቅር ሹልክ አድርጋ አወጣቻት ማለት ነው። እንደዚህ በማድረግ ነበር ኤቫ ወደ ሂትለር እየቀረቡ ወይም በህይወት ውስጥ ለመግባት የሚሞክሩትን እንስቶች ሁሉ እያንዳንዳቸውን እያስፈነጠረች እስከ መጨረሻው የህይወቱ ፍጻሜ ድረስ እሷ ብቻ ነበረ አብራው የቆየችው። በዚህን ጊዜ የተለያዩ ኃይሎች ናዚን ማጥቃት ይጀምራሉ። የናዚ ውድቀትም እየተቃረበ የመጣበት ጊዜ ነበረ። አዶልፍ ሂትለርና ኤቫም ከመሬት በታች 50 ሜትር ባለ ምሽግ ውስጥ ነበሩ። እዛው ምሽግ ውስጥ እያለች ነበረ ሴቶች ጸጉሯን ይሰሯታል፣ እንደዚሁም ሜካፕ ይሰሯታል። በቃ ያላት አማራጭ በዚህ አይነት ሁኔታ ነበረ ከምታፈቅረው አዶልፍ ሂትለር ጋር እስከ መጨረሻው እስትንፋሱ ድረስ የቀጠለችው።
በመጨረሻው ቀን ኤቫ ሻምፓኝ እየጠጣች እንደዚሁም ሙዚቃ እየሰማች ደስ በሚል ስሜት ውስጥ ነበረች። ከእንደገናም አንድ መርዛማ ኪኒን አለ። ማለትም ራሱን ለማጥፋት የሚፈልግ ሰው ለጠላት እጁን ሳይሰጥ ወይም ራሱን አሳልፎ ሳይሰጥ በፊት ራሱን የሚገልበት መርዛማ ኪኒን ነበር። እናም በዛ ምሽግ ውስጥ በሁሉም ቦታ ይህ ኪኒን ተሰራጭቶ ይገኛል። ኤቫም ይህንን ኪኒን እያየችው ነበረ። በመሀል ግን ደስ በሚል ስሜት ውስጥ ሆና እዛ ምሽግ ውስጥ አብረዋቸው ያሉትን የሂትለርን ደጋፊዎች ወይም አባሪዎቹን ነበረ የጠራቻቸው። አንድ ደስ የሚል ዜና አለ ነበር ያለቻቸው። ከዛም ሂትለር ብቅ ብሎ የሚስጥር ጠባቂዋን ዮንጋ የተባለችውን ሴት ነበረ የጠራት። እናም እሱ የሚለውን ቃል በቃል በወረቀት እንድታሰፍረው ነበረ ለዚህች ሴት ትዕዛዝ ያስተላለፈው። ሴትየዋም ወረቀትና ብዕር ይዛ ቀርባ እንደተባለችው ማድረግ ጀመረች። ከዛም ሂትለር ምንድነው የተናገረው? ይህን ሁሉ ዓመታት ራሴን ቤተሰብ ከመመስረትም ሚስት ከማግባትም አቅቤ ኖሬያለሁ። ማለትም ለተሰለፍኩበት ዓላማ ለሀገሬና ለሕዝቤ ስል። አሁን ግን በእናንተ ፊት የማረጋግጥላችሁ ነገር ምንድን ነው? ይህን ሁሉ ዓመት ጓደኛ የሆና ፍቅረኛ የሆና የቆየችውን ይህችን ሴት ኢቫን ማግባቴን በእናንተ ፊት አረጋግጥላችኋለሁ ነበር ያለው። በዚህን ጊዜ እዛ የተሰበሰቡት ሰዎች ወይም የሂትለር ወዳጆች ሁሉ በጣም ግራም ነው የተጋቡት፣ ደስም ነው የተሰኙት። እናም አጨበጨቡ፣ እንኳን ደስ አላችሁ በማለትም መልካም ምኞታቸውን ገለጹላቸው። የቃቃ የሚመስል አደል አነስ ያለ የጋብቻ ዝግጅትም አዘጋጁላቸውና እዛው ዳሯቸው። ኤቫ በዚህን ጊዜ ደስታዋን መቆጣጠር ተስኗት እያለቀሰች ነበረ። ከዚህ በኋላ ሂትለር ምንድን ያደረገው? ኤቫንም ጨምሮ ሁሉም ወደ ውጭ እንዲወጡ ነበር ያዘዘው። እንደተባሉትም አደረጉ። ከዛም በኋላ ሂትለር ለሚስጥር ጠባቂዋ ሴት ኑዛዜውን እንድታሰፍርለት ነበር ያደረገው። ማለትም ፖለቲካዊ ኩነቶችን በተመለከተ በውስጡ ያለውን ነገር እንድታሰፍርለት ነበር ያደረገው። ያንን ካደረገ በኋላ ድግሱ ቀጠለ። የተለያዩ ፍንዳታዎችን ያደርጉ ጀመር። እናም በጣም ተደስተው እስከ ንጋቱ 11 ሰዓት ድረስ ነበር የቆዩት። ከንጋቱ 11 ሰዓት በኋላ ኤቫና ሂትለር ወደ መኝታ ቤታቸው ገብተው በራቸውን ዘጉ። ከተወሰነ ሰዓታት በኋላ ሲነሱ የሰሙት ዜና ግን እጅግ አስደንጋጭ ነበር። ምክንያቱም የሙሶሎኒን አሟሟት ሁኔታ ነበረ ያደመጡት። በዚህን ጊዜ ኢቫ ፍርሃቷ ጨመረ፣ ማልቀስም ጀመረች። ነገር ግን ሂትለር እያረጋጋት ነበረ። አትፍሪ፣ በጠላት እጅ አንወድቅም፣ ሞሶሎኒ እንደሆነውም አንሆንም፣ እኛ ራሳችንን በራሳችን ነው የምናቃጥለው ነበር ያላት። ያ መርዛማ ኪኒን እንደነገርኳችሁ በየቦታው አለ። ሌሊቱን ደግሞ የሂትለር ወዳጆች የነበሩ የናዚ አባላቶች ከቦታው ሸሽተው አምልጠው ሄደው ነበር። ምክንያቱም ድንገት ያ ቦታ በጠላት ቢከበብ እንኳን ያው ሂትለር ያለበት ቦታ ስለተገኙ እነሱም አይቀርላቸውም፣ ይጨፈጨፋሉ። ስለዚህም ያንን ፈርተው አብዛኞቻቸው ወጥተው አምልጠው ነበረ። ሂትለርም ያን መርዛማ ኪኒን በእጁ ይዞ ለውሻው ነበረ የሰጣት። ምክንያቱም ሐኪሙ መጀመሪያ አንተ ከመውሰድ በፊት ውሻህ ላይ ሞክረው ብሎታል። ውሻውን ቢጫ ነበረች። ያው ሂትለር ቢጫ ይወዳል፣ ምንም ማድረግ አይቻልም። እናም እዚህች ውሻ ላይ ይህን መርዛማ ኪኒን ሲሞክር ውሻዋ ትሞታለች። ነገር ግን ሐኪሙ እንዳለው ከሆነ ምናልባትም ቶሎ ላይገል ይችላል። በሰው ልጅ ላይ ሲሆን ጣር ሊያበዛ ስለሚችል ይህን ኪኒን ከወሰዳችሁ በኋላ እራሳችሁ ላይ ተኩሳችሁ በአንድ ጊዜ ጭጭ ማለት ትችላላችሁ አይነት ነገር ምክርም ሰጥቶ ነበረ። ኤቫ የሆነውን ነገር ባየች ጊዜ መቋቋም ተሳናት። በጣም ማልቀስ ጀመረች። ሞትን እጅጉን ፈራችው። ነገር ግን ሂትለር ያደፋፍራት ጀመር። ከዛም ኤቫ ራሷን አሳምና ይመስላል ለቅሷን በማቋረጥ ጥፍሯን ጥፍር ቀለም ነበረ መቀባት የጀመረችው። ከዛም ኤቫና ሂትለር ምሽግ ውስጥ ከቀሩ ወዳጆቻቸው ጋር በመሆን የመጨረሻቸውን ምሳ መመገብ ጀመሩ። ምሳቸውን እየተመገቡ ባለ ጊዜ ግን በሁሉም ቦታ የቤንዚልና የቃጠሎ ሽታ በከፍተኛ ሁኔታ ይሸት ነበረ። ምሳው ካለቀ በኋላም ሂትለርና ኤቫ ለሁሉም ሰላምታ ሰጥተው ወደ መኝታ ቤታቸው ነበር የገቡት። ከዛ መኝታ ቤታቸውን ከውስጥ በኩል ከዘጉ በኋላ ከተወሰነ ደቂቃዎች በኋላ የጥይት ድምጽ ነበረ የተሰማው። በዚህን ጊዜ ረዳቶቹ እየተሯሯጡ መኝታ ቤታቸውን ሰብረው ገቡ።
መኝታ ቤቱን ሰብረው በገቡ ጊዜ ግን ኤቫና ሂትለር ራሳቸውን አጥፍተው ነበረ ያገኟቸው። ኤቫ ራሷ ላይ አልተኮሰችም። ምክንያቱም ያ መርዛማ ኪኒን ለእሷ በቂ ነበረ። መርዛማ ኪኒኑን እንደወሰደች ነው ህይወቷ ያለፈው። ነገር ግን ሂትለር እንደዛ አልነበረ። መርዛማ ኪኒኑንም ወስዶ ከእንደገና ራሱ ላይ ተኩሶ ነበረ ህይወቱን ያጠፋው። እድሜዋን በሙሉ ለፍቅሯ መስዋዕትነት የከፈለችውና ሂትለርን ለማግባት ስትመኝ የኖረችው ሴት ኤቫ ብራውን 40 ሰዓታትን ብቻ ባስቆጠረ ጋብቻ ከምታፈቅረው ከአዶልፍ ሂትለር ጎን የህይወቷ ፍጻሜ ሊሆን ችሏል። ውድ ቤተሰቦች፣ የዛሬው አስገራሚ የአዶልፍ ሂትለር የፍቅር ታሪክ ይህንን ይመስላል። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።